ሰላም፣ ዛሬ toast በ toast የሚሰራ በተቀቀለ ዶሮ ነው የማሳያችሁ። ለሱም የሚያስፈልገን እንቁላል ያስፈልገናል። جبن፣ ይሄ جبن የሚሉት cheese ይሄን እጠቀማለሁ። ሁለት ሎሚ፣ ሽንኩርት፣ የደረቅ ዳቦ ተፈጭቶ እሱን እጠቀማለሁ። እዚህ ጋር toast አለኝ። Toast ዳቦ ማለት ነው፣ የተጠበሰ ዳቦ። ይሄን ቆርጠዋለሁ ማለት ነው። በክብ በክብ በምትፈልጉት መቁረጫ በክብ ቆርጠዋለሁ። ከዛም እንቁላል አለኝ፣ cheese አለኝ፣ ይሄ ዳቦ አለኝ። ሎሚ፣ ሽንኩርት ያስፈልገኛል። ነጭ ሽንኩርት እጨምራለሁ፣ ቅመሞች እጨምራለሁ። አሁን ግን toast ኡን ቆራርጬ አዘጋጅቼ እመጣለሁ። እዚህ ጋ የዶሮ እየቀቀልኩኝ ነው። ዶሮ በደንብ አጥቤ ይሄ የዶሮ صدر የሚሉት የዶሮውን እንትን ስጋ እየቀቀልኩ ነው። ይበስልልኛል። በስሎ toast ኡን ቆራርጬ እንገናኛለን። አሁን የዳቦውን ቆራርጫለሁ። እንደዚህ አድርጌ ዳቦውን እንደዚህ አድርጌ ቆርጬ ጨርሻለሁ። እዚህ ጋር ደግሞ ዶሮ የቀቀልኩት ዶሮ እንደዚህ አድርጌ በትናንሹ እንደዚህ እናደርገዋለን ማለት ነው። የተቀቀለ ዶሮ። ከዛ ሎሚ ያስፈልገናል። ጨምቄያለሁ። እዚህ ጋር ሎሚ ጭማቂ አለኝ። ይሄ እንቁላል አለኝ። ይሄ جبن cheese ይሄ ያለ ማይነስ ያስፈልገኛል። ማይነስ እዚህ ጋር ቅመም የምጠቀመውን ጨምሬያለሁ። የምጠቀመው هيل powder፣ ከሙን፣ ጥቁር أسود፣ فلفل أسود የሚሉት ጥቁር ቅመም፣ ነጭ ሽንኩርት አንድ ሶስት ፍሬ የሚሆን ጨው ነው የምጠቀመው። ሎሚ ያለ ከዛ ዘይት ዘይቱን ነው የምጠቀመው። አብረን እንስራ። እዚያ ብረት ድስት ጥጃለሁ። ዘይት ዘይቱን አደርጋለሁ። እንደዚህ ትንሽ ዘይት ዘይቱን ካደረግኩኝ በኋላ የከተፍኩት ሽንኩርት አንድ ራስ አለ፣ እሱን ጨምራለሁ። ጨመርኩ በኋላ አንድ ራስ ሽንኩርት ነው። በደንብ አድርጌ እንደዚህ አቁላለሁ ማለት ነው። በደንብ አድርጌ አቁላለሁ። ትንሽ ቀላ እስከሚል ድረስ አቁላለዋለሁ። እንደዚህ ትንሽ ቡኒ ሲሆንልኝ ቡኒ ሆኖልኛል። እንደዚህ ጨምራለሁ። በደንብ አድርጌ ሽንኩርት ጋር ጥብስ ካረኩ በኋላ ቅመም እንጨምራለን ማለት ነው። በደንብ ትንሽ ጠበስ አድርገን ይሁን አማስዬ አንድ ላይ ሽንኩርት ጋር ከጠበስኩ በኋላ ቅመም ጨምራለሁ። ጥቁር ቅመም፣ ከሙን፣ هيل፣ ጨው፣ ጥቁር ቅመም እዚህ ጋር فلفل أسود ማለት ነው። ነጭ ሽንኩርት ያለኝ እሱን ጨምራለሁ። አድርጌ አሁን በደንብ ቅመም ጋር ጨው፣ ጥቁር ቅመም፣ ከሙን፣ هيل powder ነው የተጠቀምኩት። በደንብ አድርጌ እንደዚህ ጠብሰዋለሁ ማለት ነው። አሁን ቅመም ጋር እንደዚህ ሽንኩርት ጋር አንድ ላይ በደንብ ጥብስ አድርጌ ስለጠበሰ አሁን cheese ጨምራለሁ። جبن የሚሉትን በማንኪያ አንድ ማንኪያ ጨምራለሁ። جبن ከዛ ደግሞ ማይነስ ጨምራለሁ። جبن እና ማይነስ፣ ይሄ ማይነስ እና جبن የጨመርኩት ማይነስ። ከዛ በደንብ አድርገን አደባልቀዋለሁ። እንደዚህ በደንብ አደባልቀዋለሁ። ሎሚ የጨመርኩት ሎሚ አለ፣ ሎሚ ጨምራለሁ። የተጨመቀ ሎሚ ጨምራለሁ። ግዴታ ሎሚ መጨመር አለበት። ይሄ ይችላል።
እንደዚህ እደረድረዋለሁ ማለት ነው። የዶሮውን የጨረስኩትን እንደዚህ አድርጌ ሁሉም ላይ እንደዚህ አደርጋለሁ። የሚበቃኝ ያክል በመጠኑ ሁሉም ላይ እንደዚህ አድርጌ ጨረስኩኝ በኋላ አሁን ላይ ደግሞ ይሄን አንዱን ዳቦ cheese ቀባዋለሁ። جبن glass ማለት ነው። ቀባና ከዛ ምንድን ነው የማደርገው? እዚህ ላይ እንደዚህ አድርጌ እከድነዋለሁ ማለት ነው። ከድኜ ማጣበቅ ነው። እየከደንኩኝ አጣብቀዋለሁ ማለት ነው። ከደንኩት በዚህም በዚህም በደንብ አድርጌ ከድነዋለሁ። እንደዚህ ዘይቱ ስለሚጠበስ ማለት ነው። በደንብ ጨርሼ እንገናኝ። ጨርሻለሁ። እንደዚህ አድርጌ ሁሉንም ጨርሻለሁ። አሁን የማደርገው ይሄ የዳቦውን የተፈጨ ዳቦውን እንትን ዱቄት ሳህን ላይ አደርጋለሁ ማለት ነው። ሳህን ላይ አደርጋለሁ። ከዛ እዚህ ጋር እንቁላል አለኝ። እንቁላሉን በደንብ አድርጌ እመታና በደንብ አድርጌ እመታለሁ። እንቁላሉን በደንብ አድርጌ ከመታሁኝ በኋላ ይሄንን እንደዚህ እየነከርኩኝ፣ እንደዚህ አድርጌ በደንብ እየነከርኩ ያዘጋጀሁት የዚህ ላይ አደርጋለሁ ማለት ነው። ሁሉንም እንደዚህ እየነከርኩኝ ያዘጋጀሁት ላይ አድርጌ በደንብ አድርጌ እንትን ካልኩት በኋላ እንጠብሰዋለን ማለት ነው። አሁን እንደዚህ አድርጌ ጨርሻለሁ። ጨርሻለሁ። በደንብ አድርጌ በዳቦ ዱቄት በደንብ አድርጌ እንደዚህ ብዬ አሁን እንደዚህ አድርጌዋለሁ። አሁን ጠብሳለሁ። አሁን መጥበሻ ላይ ዘይት አደርጋለሁ። ዘይት ትንሽ ትንሽ እያደረኩኝ ቆሽሽ ቀይራለሁ። በመሀል ትንሽ ነው የማደርገው። ዘይቱ ሲግልልኝ ጠብሳለሁ ማለት ነው። ዘይቱ ስለጋለ እንደዚህ ጨምራለሁ ማለት ነው። እንደዚህ ቀስ አድርጌ ጋዙ ቀንሼ ቡኒ እስከሚሆን እያገላበጥኩ ጠብሰዋለሁ ማለት ነው። እንደዚህ ቡኒ ሆኗል። ቆንጆ color ሆኗል። እንደዚህ እስከሚሆን ድረስ ጠበቅኩ። በጣም ነው የሚያምረው። እናዘጋጃለን። ከዛ ሶፍቱ እንዲመጥልን ማለት ነው። ይሄ እንደዚህ ያደረገ እዚህ ላይ ቶሎ ቶሎ ማለት ነው። በሶፍት በደንብ መድረቅ አለብን ዘይቱ እንዲመጥልን። እንደዚህ ካደረግኩኝ በኋላ በሶፍት በደንብ አደርገዋለሁ ማለት ነው። ጨርሻለሁ። ዘይቱን በደንብ በሶፍት ስላደረኩት ቆንጆ ሆኗል፣ አልቋል ማለት ነው። አሁን ቆራርጠን እንደዚህ እየቆራረጥኩኝ ደረድረዋለሁ ማለት ነው። በጣም ነው የሚያምረው። ሞክሩት። በጣም ነው የሚጥመው። እንደዚህ በዚህ መልኩ አልቋል። ቆራርጬ አቅርቤዋለሁ። በጣም ነው የሚያምረው። ሞክሩት። Toaster ይሉታል። በዶሮ ስጋ ነው የሰራሁት። ሞክሩት። በጣም ነው የሚያምረው። Subscribe፣ like እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበል። በጣም የሚያምረው ሞክሩት። ሰላም ለእናንተ ይሁን።